ባሉት ፋሽን አምሮብሽ ሳይ ደስ አለኝ በሽንሽን። ድሮ ገና ቀረ ባሉት ፋሽን ተውበሽ ሳይ ደስ አለኝ በሽንሽን። አስታርቆብሽ በገላሽ ላይ ድሮን ከዘንድሮ ባሻው ገዳይ ውበት መጣ ዞሮ ዞሮ። አስታርቆብሽ በአካልሽ ላይ ትናንትን ከዛሬ ባይሽ እንደ ድንገት ወደድኩሽ አክብሬ። ድሮ ገና ቀረ ባሉት ፋሽን አምሮብሽ ሳይ ደስ አለኝ በሽንሽን። አምባር ዶቃ ባደመቀው ፋሽን ተውበሽ ሳይ ገረመኝ በሽንሽን። አይነ ግብ አልባስሽ ቅን መልኩ ከአካልሽ ተስማምቶ በልኩ ከንስቶች የሩቅ ወግ ያልጠራት አንዳንቺን አገኘው በኩራት። በአገር ልጅ ደም ግባት ወዘና ስታልፊ ባማረው ጎዳና ተፈጥሮሽ ሆኖበት አማላይ ትዝታን ጫርሽበት ስንቱ ላይ። ያለምነሽ ካሳነሽ ያለምነሽ ካሳነሽ አጸዱ ትዝ አለኝ እያለ ሰው በየመንገዱ በአድናቆት ያላየሽ ማናለ ስትይ ወለለለለለለለለለለ በቁንጅናሽ ጉልበት ሰንፌ ወያኖስ ልጅ ነገር ጠልፌ ከኔ ወዲያ ላሳር ዝመና ባዩም ሰው ተለየው ጉብዝና። ማርኮ ገባ ፋሽን ታርቆን ዋለ ፋሽን እቴ በቀሚስሽ በአማረው ፋሽኑ። ዘመነኛ ሸማ መቅደዱ ቁንጅናን ለመድፋት ማበዱ ገረመኝ ሳይረታሽ ጊዜ ሳይሽ ከተማው ላይ በወዜ። ውብ ነኝ ባይ ከሞቀው ከተማ እንዳንቺስ ማን ይሆን አይናማ? መለየት ሳያንሰው ውበትሽ ትዝታን ይጭራል ኩራትሽ። ያለምነሽ ካሳነሽ ያለምነሽ ካሳነሽ አጸዱ ትዝ አለኝ እያለ ሰው በየመንገዱ በአድናቆት ያላየሽ ማናለ ስትይ ወለለለለለለለለለ በቁንጅናሽ ጉልበት ሰንፌ ወያኖስ ልጅ ነገር ጠልፌ ከኔ ወዲያ ላሳር ዝመና ባዩም ሰው ተለየው ጉብዝና። ማርኮ ገባ ፋሽን ታርቆን ዋለ ፋሽን እቴ በቀሚስሽ በአማረው ፋሽኑ። ማርኮ ገባ ፋሽን ታርቆን ዋለ ፋሽን እቴ በቀሚስሽ በአማረው ፋሽኑ። ማርኮ ገባ ፋሽን ታርቆን ዋለ ፋሽን እቴ በቀሚስሽ በአማረው ፋሽኑ። ማርኮ ገባ ፋሽን ታርቆን ዋለ ፋሽን።
ስትከታተሉ የቆያችሁት በኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ ነበር። እንዲህ እንዲህ እያለን እንግዲህ እዚህ የመጨረሻው ሰዓታችን ላይ ደርሰናል። እንደ ወትሮ ሁሉ እንደምናደርገው በስተ መጨረሻ ላይ የምንሰናበትበት አንድ ሙዚቀኛ ስቱዲዮ ጋብዘናልና ከእሱ ጋር ትንሽ ቆይታ አድርገን በዛው እንሰናበታለን ማለት ነው።
አዎ፣ ወጣት ድምፃዊ ነው፣ ተዋናይም ነው።
በቅድሚያ
በጣም ቆንጆ ድምጽ ያላቸው ምንም ያልተቀባባ ድምጽ።
በጣም እንዳለ እንደወረደ።
አዎ፣ ጥቂት ስራዎች ሰርቶ ነገር ግን በጣም ጥሩ ተቀባይነት ታዋቂነትም አግኝቷል።
አዎ፣
በትወናውም የማይካድ ችሎታ አለው። መሳይ ተፈራ ካሳ እንዴት
እውነት
መሳይ ተፈራ ካሳ
ነው?
አለ። እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አዎ፣
ትወናው ወይስ ሙዚቃው የቱ ቀደመ?
የቀደመው ትወናው ነው። ትወናው father ቤት father ጋ ነው በደንብ የጀመርኩት ማለት ነው። ከዛ በኋላ ነው ወደ ሙዚቃ የገባሁት።
የትኛው ይከብዳል? ትወናው ወይስ ሙዚቃው?
ለእኔ ትንሽ ትወናው ከብዶኝ ነበረ።
እሺ።
ሙዚቃም ትንሽ የምትሞክረው ድምፅ ካለህ ከዛ መድፈር ነው የሚያስፈልገው። ትንሽ እውቀትን ትይዛለህ፣ ከዛ መድፈር። ትወና ግን በደንብ የሆነ እንትን አለው፣ ትንሽ ከበድ የሚል ይመስለኛል ለእኔ።
አዎ
እኔ የተቸገርኩበት ትወናው ነው።
okay፣ አንድ የተቸገርክበት። አዎ በጣም ጥሩ ነው።
እንግዲህ አስፋው ድፍረቱ አለው። ትንሽ ድምጽ ነው ያጣው
እኔ ድምፅ ነው ያጣሁት።
ትንሽ ድምፅ አሪፍ ነው ግን እኮ ያለ
ለዘፈን አይሆንም።
ዘፈን አሁን። አዎ
እሺ፣ ቆንጆ ቆንጆ ነጠላ ዜማዎች አደረስከን። የቀደመው ብርቄ ነሽ ነው
የመጀመሪያው አሰብኩት አሰብኩት
አሰብኩት ነው የሚቀድመው።
አዎ
አሰብኩት፣ ከዛ መላበይ፣ ከዛ ብርቄ ነሽ፣ ከዛ ይሰማል፣ ከዛ አሁን አዲሱ ፋሽን።
አዎ በጣም።
እንዴት ነህ? ግጥምና ዜማ ላይ ያለ ችሎታ
ግጥም
የለበት?
ግጥም የለውበትም። ዜማ እንኳ እሰራለሁኝ። መላበይ የሚለው ዜማና አሰብኩት የራሴ ናቸው። በተወሰነ ደረጃም ብርቄነሽ ላይ አለሁበት። ሌሎቹ የጓደኞቼ ስራዎች ናቸው።
ሁልጊዜ እንግዲህ የሙዚቃ ቪዲዮዎችን ስትሰራ መግቢያ ላይ የምትጠቀማት ነገር አለች፣
አዎ
ደጋግማታል አይደል?
አዎ፣ ደጋግሜያታለሁ።
አዎ፣ ምክንያትም አለው ደግሞ፣
አዎ
አዎ፣
ስለሱም ትንሽ በለን።
እቺ አሁን ደግሞ ዜማውን ከሙዚቃ ቀነባበረው የግጥሙ ደራሲ ያለ ይገልጻል።
አዎ
ይሄ የበፊት ሀሳብ ነው፣ የበፊት ሙዚቀኞች ሀሳብ ነው። የ stage performance ላይ የሚገልጿት ነች።
የነበረ ነው። አዎ ልክ ነው።
አሁን ላይ እየተጠቀምኩበት ያለው ሀሳብ ለምንድን ነው? ይህ ዘፈን እስካለ ድረስ የግጥሙ ደራሲ፣ የዜማው ደራሲ፣ አቀናባሪው ማን እንደሆነ ዘፈኑ እስካለ እስከተሰማ ድረስ ይሄኛውም credit ይቆያል። ኦዲዮ ስሰማ ግጥምና ዜማው ማን እንደደረሰው አታውቀውም፣ ቪዲዮን እስካላየኸው ድረስ። ሌላ ደግሞ ማየት የተሳናቸው ወንድምና እህቶቻችን የግጥሙ ደራሲ ማን እንደሆነ ሰምተው መረዳት ይችላሉ። ያለበለዚያ የሚነግራቸው ሰው ከሌለ በዚህ እንዲያቀልላቸው በሚል ነው እኔ የተጠቀምኩት ማለት ነው።
እስኪ ወደ ሙዚቃው እንድትመጣ የአባትህ ቀጥሎ ደግሞ የወንድምህ ሙዚቀኛ መሆን ጠቅሞሃል ነው ወይስ
እንዴ በደንብ
በደንብ በደንብ ጠቅሟል ያለ ጥርጥር።
በደንብ አዎ፣ በደንብ።
አዎ አውቃለሁ።
አባቴ ሙዚቀኛ ነው፣ ወንድሜም ያው ሙዚቀኛ ነው። ከቤተሰብ የመጣ ነው ማለት ነው ይሄ የሙዚቃው ስራ።
ስራውን ብቻ ሳይሆን ድምጹም ሶስቱም በራሳቸው መንገድ በጣም ቆንጆ ድምጽ አላቸውና ድምጹም አብሮ እየወረደ እየተዋረሰ ነው የመጣው ማለት ነው።
አዎ እየወረደ እየተዋረደ ነው የመጣው። መሳይን በተረፈ እንደው ሳልጠይቅም አላልፈው አንድ ነገር አለ። የጋሽ ጥላሁን ሙዚቃ ጥሩ አድርገው ይጫወተዋል። እንደው አንድ ጋሽ ጥላሁን ሙዚቃ እንደው እዚህ ታንጎራጉርልን እባክህ።
ይላሉ ይላሉ እንደዛ። እሺ ልሞክር። እያ ስትናፍቀኝ ካጠገቤ ያለች እንዲህም ያለ መውደድ ለወሬ ማይመች ዋይ ዘውትር እያየሁሽ ከተቸገርኩኝ በናፍቆቴ አሃ በኔ ግምት በዚህ ዓለም ከዚህ ይበልጥ ስቃይ የለም። አብሬያት ያለሁ የመናፈቅን ጣጣ በኔ ላይ ነው እንጂ በሌሎች መች መጣ ወይ ዘውትር እያለ ይቀጥላል።
እኔ ተኝቻለሁ እኮ በእውነት በጣም በጣም እኔ እምባዬ ነው የመጣብኝ ጋሽ ጥላሁን ሙዚቃ ስሰማ። በጣም አሪፍ ነበር። በጣም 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 አሪፍ ነበር።
በጣም አዎ፣ በጣም ቆንጆ ነበር።
አመሰግናለሁ።
መሳይ እንግዲህ ትወናውም ላይ በደንብ የልብ የሚያደርስ ተዋናይ ነህ።
አዎ
የእውነት አድናቆት እዚህ ጋር መስጠት ይቻላል አይደል?
አዎ አዎ
ከጥያቄው ከምኑ ወጣ ብሎ አንዳንዴ ግድ ነው።
ልክ ነው።
አዲሱ ስራ እንደው አሁን የምናደምጠው ቀጥሎ ከዚህ በፊት የምናውቃት የተወሰነች ነገር ዜማ ውስጥ አለችና በጣም ነው ጆሮዬን የያዘችው መጀመሪያ ላይ
የዓለምነሽ ካሳነሽ።
አለምነሽ ካሳነሽ። ስለሱ ስራ ጠቅላላ አውራኝ እስኪ።
የዚህ ዘፈን የአዲሱ ዘፈን ርዕስ ፋሽን ፋሽን ነው የሚለው፣ ግን አብዛኛው ሰው አለምነሽ ካሳነሽ የሚለውን ዘፈን ነው የሚለኝ። ፋሽን ነው ርዕሱ።
ርዕሱ ፋሽን።
ግጥሙን ወንደሰን ይሁብ ነው የሰራው፣ ዜማውን ዲምቢ ነው የሰራው እና በተወሰነም የህዝብ የምንለው ዜማ አለበት።
ህዝብ።
ብሩክ ተቀባ ነው ሙዚቃውን የሰራው። እኔ ነኝ የዘፈንኩት እንዳለው እስካሁን የሚታወቀው።
አዎ አዎ
ይህ ዘፈን የግጥሙ ሀሳብ የበፊቱ አለባበስ፣ የበፊቱ የሴቶች ምን ይመስል ነበር፣ የበፊቱ የሴቶች ሁኔታ አለባበሳቸው ምናምን የሚለውን ነገር የሚገልጽ ሀሳብ ያለው ነው። የድሮውን አለባበስ በደንብ የሚገልጽ ማለት ነው። እና አንድ ወጣት የድሮውን አለባበስ ለብሳ ሲያያት እና አለምነሽን የናጸዱን ጊዜ አስታወሽኝ እያለ የሚዘፍንላት character ነው እንግዲህ እዚህ ላይ ያለው። እሷም የበፊቶቹን ሴቶች ወክላ የመጣች ነች ማለት ነው።
አዎ፣ ክሊፑም ላይ ለማሳየት ሞክሯል።
አዎ አዎ።
ሽንሽን ቀሚሷ አሁን እኔም ናፍቃኛለች።
በሽንሽን ይመጣል።
በቀጣይነትስ እንግዲህ ምን እያሰብክ ነው?
በቀጣይነት ያው አለ የነጠላ ዜማዎች እሰራለሁ። ከሱ ውጪ አልበሜን አሁን እየሰራሁ ነው። በተወሰነ percent ሄዷል። እንግዲህ ጥሩ ይሆናል ብዬ አስባለሁ።
ይሳካል።
አሜን።
አዎ፣ እንዲሳካ ነው የምንመኘው። ማለት መጨመር የምትፈልገው ነገር ካለ እንግዲህ በጉዞ ውስጥ በትወናም በሙዚቃም ስትመጣ ያገዙ ሰዎች፣ አርአያ የሆኑ፣ ከፊት የቀደሙልህ፣ እዚህ ጋር ለመድረስህ ድንገት አዎ ድብቅ ብሎ ቆይቶ ሲመጣ በሁለት ዘርፍ በደንብ ነው ጥሩ አድርጎ ነው የመጣውና መመስገን ያለባቸው ሰዎች የሚኖሩ ይመስለኛል።
አስተዋጽኦ ያደረጉልህ። አዎ
አዎ ብዙ አሉ። ያው ከፈጣሪ ቀጥሎ ቤተሰቦች አሉ። ከቤተሰቦች ቀጥሎ father ተስፋዬ አበበና እዛ ውስጥ የነበሩት ተማሪዎች በሙሉ በጣም ትልቅ ሞራል ነው የሆኑኝ። ጓደኞቼ፣ የቅርብ ጓደኞች አሉኝ ብዙ፣ በሰፈሬም ያሉ በስራ ቦታም ያሉ ጓደኞች አሉኝ። እነሱን ሁሉ ማመስገን እፈልጋለሁኝ። ለእኔ እዚህ ደረጃ ለመድረስ በጣም ትልቅ ነገር ነው የሰሩልኝ እና በጣም ማመስገን እፈልጋለሁ።
ልክ ነው፣ ልክ ነው።
እግዚአብሔር ያክብርልኝ ነው የምለው። እናንተ ማክበራችሁ ስለጠራችሁ
እናመሰግናለን።
አዎ
የእሑድን በኢቢኤስ እንግዳችን ስለነበርክ።
እኔም አመሰግናለሁ።
አመሰግናለን። እሑድን በኢቢኤስ ዝግጅታችንን እናበቃ ነው። በነበረን ቆይታ እንደዝናናችሁበት፣ ትምህርት እንደጨበጣችሁበት በመተማመን የዛሬ የዕለተ ሰንበት ዝግጅታችንን የምናበቃው በቀጣዩ ሙዚቃ ነው። ዳግም ሳምንት በሌላ ፕሮግራም እስክንገናኝ ድረስ ከሳምንት ቸር እንሰንብት እምላችሁ ከመላው የስቱዲዮ ባልደረቦቻችን ጋር አቅራቢ ራኬብ አለማየሁና አስፋው መሻ ነበርኩኝ። ጤና ይስጥልኝ። እንወዳችኋለን።